በእናትም በአባትም በአያትም በቅድመ አያትም የአንድ ብሔር ሰው ምን ያህል አለ እዚህ ሀገር? እንደ ሶስት generation ገፍታችሁ ይላል። ኧረ ሶስት generation ተውት፣ እስከ አያት ድረስ እንቁጠር ብለን በአንድ መልኩ ወይም በሌላ ያልተደባለቀ የተደባለቀ ኢትዮጵያዊ ስንት ይሆናል ብላችሁ ታስባላችሁ? እኔ በምንም አይነት ነው በምንም አይነት እናስላው ከማንም አንድ ብሔረሰብ በላይ የተደባለቀው ኢትዮጵያ ይበልጣል። ከማንም አንድ ብሔረሰብ። እና ምንድን ነው እያልን ያለ ነው? ይሄ የተደባለቀን ሰው አንድ ጊዜ እኮ ቤት ቆጠራ ላይ አንድ ዘመድ የገጠመው ነገር ነው። እሱ ጉራጌ ነው፣ ሚስቱ አማራ ነች። ሊቆጥሩ መጡ። አንተ ምንድን ነህ ይሉታል። ጉራጌ ነኝ። ያኔ ብሔር የሚባል መቆጠር ነበረበት። ሚስቱ አማራ ነች። ልጆቹም ሊቆጠሩ ምንድን ናቸው አሉ። ይሄው ነገር እኔ ጉራጌ ነኝ፣ እሷ አማራ ነች። እንግዲህ ምን አርግ ነው ምንድን ነው የምትላቸው እነኝህ ልጆች? በቃ በአባታቸው ነው የሚቆጠረው፣ ውሰዳቸው ነው። እኔ ምን ማለት ነው? አንድን ሰው የምትቆጠረው በአባትህ ወይ በእናትህ ነው ብለህ ማስገደድ የእብደት እኮ ምንም መቆሚያ የሌለው እብደት ማለት ነው። በዜግነት ላይ የተመሰረተ ዴሞክራሲያዊ የፖለቲካ እንቅስቃሴ እናደርጋለናል። ከዛ ቀጥሎ ደግሞ ባሉት ዝርዝር ፖሊሲዎች በሚመለከት ዝርዝር ፖሊሲያችንን የሚቃኘው ምንድን ነው የሚለው ውይይት ላይ ማህበራዊ ፍትህ ወይም social justice would be የዚህ ፓርቲ መሰረት መሆን ያለበት እሱ ነው ብለን ወሰን። በእነኚህ ሁለት አመለካከቶች ዙሪያ ዝርዝር የሆነ የድርጅት ፖሊሲ፣ አዲስ የሚቋቋመው ድርጅት ፖሊሲ ይዘጋጅ ተብሎ ለዛ task force ተቋቁሞ ያ task force በእነኚህ ሁለት ቅኝቶች ላይ ያተኮረ ጥናት አድርጎ ፕሮግራም እንዲያዘጋጅ መመሪያ ተሰጥቶት እሱን እየሰራ ነው ያለው። በቅርብ ጊዜ ያልቃል። ዋናው ለዛሬ ውይይታችን በዛ ዝርዝር ፖሊሲ ላይ ለመነጋገር ሳይሆን እነኚህ ሁለት ነገሮች ምን ማለት ናቸው? ምንድነው እነኚህን ሁለት እንትኖች የመረጥንበት ምክንያት? የዜግነት ፖለቲካ ለምን? Now የዜግነት ፖለቲካ የምንመርጥበት ምክንያት አንድም በመርህ ደረጃ ነው። ሌላም ግን በተግባር ያየናቸውን ችግሮች ስለምናውቅ። የመጀመሪያው ላይ ልነሳ። በመርህ ደረጃ የዜግነት ፖለቲካ ለምን? አንድ ማህበረሰብ፣ የትኛውም ማህበረሰብ በተለያየ ደረጃ ውሳኔዎች ይሰጣል። የውሳኔ አሰጣጥ ሂደቱ በተለያየ አይነት ስብስቦች ውሳኔ እንሰጣለን። ሁሉ ጊዜ on a daily basis፣ በየቀኑ። አንደኛ በቤተሰብ ደረጃ የምንሰጠው ውሳኔ አለ አይደል? ልጄን የት ትምህርት ቤት እልካለሁ፣ ምን አይነት ምግብ ልጆቼን አበላለሁ፣ በምን ይሄዳሉ፣ በአውቶቡስ ነው ወይስ በታክሲ፣ የትኛውን ነው የምችለው፣ ወዘተ ያን በግለሰብ ደረጃ እንደ ቤተሰብ እንወስናቸው ውሳኔዎች አሉ። Now በዚህ ውሳኔ ላይ መንግስት ጣልቃ አይገባብህም አይደለም እንዴ? Just make that decision because it is የውስጥ የ family ውሳኔ ነው። ግጭት ሲመጣ ብቻ ነው ወደ መንግስት ጋር። ሁለተኛው ከቤተሰብ በላይ ባሉ ስብስቦች ያለን allegiance አለ፣ commitment ያለን ማንነት አለ። ለምሳሌ ዘርና እንትን ሳንለይ በሃይማኖት እንሰበስባለን አይደለም? የክርስቲያን አማኞች እንኖራለን። ከዚህ ክርስቲያን ውስጥ ገሚሶቻችን ኦርቶዶክስ ነን፣ ገሚሶቻችን ፕሮቴስታንት ነን፣ ገሚሶቻችን ካቶሊክ ነን። ሁሉም የየራሱ ሕግና አካሄድ አለው አይደለም? አሁን ለምሳሌ ኦርቶዶክስ በአሁኑ ጊዜ ጾም ላይ ነው፣ የገና ጾም ላይ። ሌሎች ክርስቲያኖች አሉ ያንን ማይጾሙ። Now ጥያቄ ያለው እዛ ማህበረሰብ ውስጥ አባል ነን ስንል በዛ ማህበረሰብ፣ በዛ የኦርቶዶክስ ክርስቲያን ማህበረሰብ ውስጥ የሚወጡ ህግጋት፣ ደንቦች ፈልገን የምንከተላቸው ናቸው አይደለም? ማንም አያስገድደን። አሁን የገና ጾም ነው ተብሎ እዚህ ውስጥ ብዙ ኦርቶዶክስ ክርስቲያኖች ሳትኖሩ አትቀሩም። ከዛ ውስጥ የተወሰነ ማኪያቶ ላይ መጨከን ማትችሉ ሰዎች ትኖራላችሁ። እሱ ማኪያቶ ስትጠጡ ነው ቆይታችሁ የመጣችሁ ጠዋት። በዚህ ምክንያት እስር ቤት አትገቡ። Right? ይሄ በግለሰብ ደረጃ ውሳኔ እንትን አደርጋለሁ ግን ማኪያቶ ላይ ትላለህ። በእነኚህ የወል ስብስቦች or በባህል፣ ለምሳሌ በኦሮሞነትህ ወይም በጉራጌነትህ አንድ የሆነ allegiance አለ አይደል? ተሰብስበህ ባህል ለማሳደግ ቋንቋ እንትን ስትል፣ ሙዚቃ ስትሰማ maybe ይሄኛው የበለጠ እንትን ይለኛል ብለህ የምትሰበሰብበትና ስሜትህ ጋር የተያያዘበት ነገር አለ። በሙያ ደግሞ ትሰበሰባለህ። በሙያ ማንነት አለ። ኦ የኢኮኖሚስቶች ማህበር ወይ የህግ ባለሙያዎች ማህበር or ምናምን፣ እዛ ደግሞ ተገናኝተህ ስለ ህግም ሆነ ስለ ኢኮኖሚ አብረህ እየተወያየህ እንትን ታደርጋለህ። ከዚህ ሁሉ በላይ ደግሞ ስሜትህን የሚንጥ የኳስ ማህበር ደጋፊ ልትሆን ትችላለህ። ትናንትና ቡናዎችን አይታችኋል። መንገድ ላይ መሄድ አይቻልም። ሲያብዱ ነው የምታዩት። የነሱ sense of የነሱ belonging። እነኚህ ሁሉ በወል የሚኖሩ ስብስቦች በተወሰነ ደረጃ እያንዳንዳችን የተለያየ identity ነው ያለን፣ የተለያየ ማንነት ነው ያለን። በእነኚህ ማንነቶች ላይ ዙሪያ የምናደርጋቸው ስብስቦች፣ በዛ የማንነት ስብስብ ውስጥ የሚወጡ ህጎች፣ ደንቦች፣ አካሄዶች አስገዳጅ አይደሉም። የግድ ማድረግ አለብህ ሊልህ አይችልም። ማኪያቶ ካልጠጣህ ብሎ እስር ቤት አይከትም ኦርቶዶክስ። ወይም ደግሞ ከዛሬ ወዲህ አንዳንድ ባህታውያን ያደርጉት ይሆናል። ብቻ ሌሎቹ ግን ከዛሬ ወዲህ ኦርቶዶክስ አይደለህም ማኪያቶ ስለጠጣህ አይልህም። At least እንትን ስለሚል እነኚህ ሁሉ አስገዳጆች አይደሉም። አንድ ነገር ግን አለ፣ አንድ ህግ አለ እንደ እንትን የሚያስገድደን፣ መንግስት የሚባል። መንግስት የሚያወጣው ህግ ለሁሉ። መንግስት እዚያ መንገድ ላይ ስትሄድ ቀይ መብራት ሲያቆም no no፣ ይሄ ቀዩ ለኦሮሞ ነው፣ አረንጓዴው ግን ለጉራጌ ነው፣ ቢጫው ግን ደግሞ ለትግሬ ነው ምናምን አይልም። አይደለም? ያን ሁሉም በዜግነት ያን መንገድ አብራሪ እስከሆንክ ድረስ ታቆማለህ። ይህን ያክል ታክስ ትከፍላለህ ሲልህ ሁልህም ታክስ ትከፍላለህ እንደ ዜጋ። መንግስት by definition ፖለቲካ ማለት ስለ መንግስት ማለት ምን አይነት መንግስት ይኑረን ብለህ የምትከራከር ወይ by definition ፖለቲካ በዜግነት ላይ የተመሰረተ እንቅስቃሴ ነው። Because ሁላችንንም የሚመለከት ነጥሎ የሚያይ ነገር አለ። ያ እስከሆነ ድረስ ምንም sense አይሰጥም ፖለቲካን ከሌሎች ማንነቶች ጋር ለይቶ ማድረግ ከዜግነት ውጭ። እስኪ ቁጭ በሉና አስቡ። በሃይማኖት ፖለቲካ ድርጅት ብንፈጥር፣ የካቶሊክ ፓርቲ፣ የኦርቶዶክስ ፓርቲ፣ የሙስሊም ፓርቲ፣ የፕሮቴስታንት ፓርቲ፣ የፖለቲካ ፓርቲ ግር ይላችኋል አይደል? ምን ማለት ነው? ግን እነኚህ ማንነቶች ናቸው። ማንነቶች ከመሆናቸውም በላይ በጣም ጠንካራ ማንነቶች ከመሆናቸው የተነሳ ሰዎች እርስ በርስ ይባላሉ በእነኚህ ማንነቶች ላይ የተነሳ። አሁን ብዙ ጊዜ ስለ genocide ምናምን እናወራለን አይደል? አሁን እኛ ሀገር ማንነት ማለት ቋንቋ ነው። በቋንቋ ነው። I mean በጣም ጠንካራ ስሜት የሚኖር ከዛ ቋንቋ ጋር ያለ ግንኙነት ነው። ለምንድን ነው እንደዛ የሚሆነው? ለምንድን ነው ማንነት ጠንካራ የሚሆነው በቋንቋ ላይ ብቻ ሲሆን? ሌላውስ በሃይማኖት ስለምን አይሆንም? የቦዝኒያ ጦርነት የተካሄደው በሃይማኖት ነው። የቦዝኒያ ሰርቦችና የቦዝኒያ Muslims የሚናገሩት ቋንቋ ነው። የተዋጉት ግን ከሃይማኖት ጋር በተያያዘ። የሩዋንዳ ፍጅት የተፈጠረው በቋንቋ በሚለያዩ ህዝቦች መካከል አይደለም። ሁቲዎችና ቱትሲዎች ሁለቱም አንድ ቋንቋ ነው የሚናገሩት። የሚገርማችሁ አንድ ቋንቋ ብቻ ሳይሆን አንድ ሃይማኖትም ነው የሚከተሉት። የእነሱ ግጭት ደግሞ ሌላ ነው። አንዱ ረጅም ነው፣ አንዱ አጭር ነው ወይ ምናምን ነገር so ይሄ ማንነት የሚባል ነገርና ማንነትን ከፖለቲካ ጋር ስታያይዘው by definition ፖለቲካ ጠቅላላውን ማህበረሰብ የሚመለከት መሆኑን ትተህ በሌሎች ማንነቶች እየተሰባሰብክ ፖለቲካ ልታካሄድ አትችልም የምንለው በመርህ ደረጃ ለዚህ ነው።
ፖለቲካ እናካሄድ ካልን የፖለቲካ ድርጅት መፈጠር የሚችለው በዜግነት ላይ ተመስርቶ ነው። Because በዛ የፖለቲካ ድርጅት ውስጥ የሚወጣ ህግ፣ ያ የፖለቲካ ድርጅት ቢያሸንፍና የመንግስት ስልጣን ቢይዝ የሚያወጣው ህግ፣ ደንብ በሁላችንም ላይ እኩል ተፈጻሚ ስለሆነ ከዛ ውጭ የሚደረግ የማንነት ፖለቲካ ትርጉም ያለው አይደለም ብለን ስለምናምን ይሄ የመርህ እንትኑ ነው። ከዛ ቀጥሎ ግን የምናየው እስኪ ከዚህ ውጭ በማንነት ላይ የተመሰረተ የፖለቲካ ማህበረሰብ የፈጠሩ ሰዎች የደረሱበት ሁኔታ ምንድን ነው? At the end of the day አንድ ማህበረሰብ ማድረግ የሚፈልገው ምንድን ነው? ሁለት ነገር እኮ ነው። በሰላም መኖር፣ ብልጽግና ማግኘት አይደለም? እስኪ በዘር ፖለቲካቸውን ያካሄዱ ሀገሮች የትኞቹ ናቸው ሰላም ያገኙት? የትኞቹ ናቸው ብልጽግና ያመጡት? አካባቢያችን ፈትሽ መጀመሪያ ዞር ዞር በሉና እዩ። ሶማሊያ የምትባል ሀገር አለች። በዚህ አሁን 40 ዓመቷ ነው ስትታመስ። አንድ ቋንቋ ነው የሚናገሩት፣ አንድ ሃይማኖት ነው የሚያከብሩት። ግን በ clan እርስ በርስ ተከፋፍለው ይኸው ይጫረሳሉ። በዚህኛው በኩል ሂዱ ደቡብ ሱዳን አኟክና ኑዌር ተብሎ ይባላል። ይኸው ነፃነት ካገኙ 10 11 ዓመት የሆናት ሀገር completely destroy እየተደረገች። ተሻገሩና ባህሩን ሂዱ የመን፣ ሶሪያ፣ ኢራቅ። ይህን ሁሉ እዩና ተመልሱና አዲስ አበባ ኢትዮጵያ ውስጥ ነው ግጭት የሌለበት አለ? ከዚህ ከማንነት ጋር ተያይዞ አማራና ትግራይ በዛ በኩል በወልቃይት በእንትን መጣሁብህ እየተባባለ፣ ደቡብ ስትሄዱ እንዳልኳችሁ ነው። አሁን እስካሁን ስንት ደርሰዋል? ስድስት ነው ሰባት ክልል የሚሆኑት። በዛ በዘር ስሌት ከሄድን በአጭር ጊዜ ውስጥ ደቡብ ውስጥ ወደ 56 ክልሎች ይኖራል። የምሬን ነው የምላችሁ፣ 56 ክልሎች ይኖራል። እንደዛ አርጎ አንድ የ political ማህበረሰብ መፍጠር ይቻላል? That possible? So የምንለው በመርህ ደረጃ ብቻ አይደለም ይሄ ነገር ችግር ነው። በተግባርም ተፈትኖ በገዛ ሀገራችን ያየነው ነገር ቢኖር በዛ የሚመጣ ሰላምና ብልጽግና የለም። ለተወሰነ ጊዜ ጥቂት ሰዎች አጭበርብረው ገንዘብ ሊያገኙ ይችሉ ይሆናል። But አገር በዛ አይበለጽግም በምንም አይነት። ስለዚህ ያ መንገድ አይጠቅመንም እና ወደ ዜግነት ፖለቲካ ነው መሄድ ያለብን። የዜግነት ፖለቲካ ብቻ ነው ለዘላቂ ሰላም፣ መረጋጋትና ሁሉንም ላቀፈ ብልጽግና የሚሆነን ብለን ስለምናምን ነው የዜግነት ፖለቲካ ዋና የፖለቲካ መርሃችን ይሆናል። Now አንዳንዶቻችሁ ይህን ስታዩ የጥሩ ሀሳብ ነው፣ ግን እኮ የኢትዮጵያ ሕዝብ already እኮ ለይቶለታል። ለ27 ዓመት ሌላ ነገር ማየት አይፈልግም፣ ዘር ብቻ ነው የሚያስበው ብላችሁ ታስቡ። አልፈርድባችሁ ይህን ብታስቡ፣ ግን ጠንከር ብላችሁ አስቡ። በአንድ ወቅት ጠዋት ማታ ይሄ ነገር ሲሰበክ የነበረበት ሀገር ውስጥ ለ27 ዓመት ከልጅነቱ ጀምሮ ይሄን ሲሰማ ያደገ ማህበረሰብ በተወሰነ ደረጃ ያ ነገር ብቻ እውነት ሊመስለው እንደሚችል ግራ ሊገባችሁ አይችልም። ይህ እኮ የኢትዮጵያ ቴሌቪዥንና ሬዲዮን ሲሰማ ያደገ ሕፃን እውነትና ውሸት ቢምታታበት ምን ይገርማችኋል? አስተዳደግ ያ ከሆነ፣ የምትሰማው ይሄን ነገር ከሆነ ሁል ጊዜ you think በቃ that's it፣ እውነት እሱ ነው። ግን ቁጭ ብላችሁ በደንብ መነጋገር ስንጀምር፣ መወያየት ስንጀምር፣ አገራችን ያለችበትን ሁኔታ ማየት ስንጀምር፣ እነኝህን ሁሉ ግጭቶች assess ማድረግ ስንጀምር፣ then reason ወይም ምክንያታዊነት ትንሽ ከፍ እያለ ሲመጣና በስሜት መነዳት እየቀነሰ ሲመጣ ይሄን አገራዊ ፖለቲካ፣ ይሄ የዜግነት ፖለቲካ ያለውን ጥቅም የሚያየው ሰው ትንሽ አይመስለኝም። በጣም ሰፊ የኢትዮጵያ ማህበረሰብ ይሄ እስካሁን የገባንበትን እብደት ቀስ ብለን መውጣት አለብን ብሎ የሚያስብ ይመስለኛል። ሌላ ቦታ እኮ መሄድ የለባችሁም። ቁጭ በሉና እስኪ አስቡ። በእናትም በአባትም በአያትም በቅድመ አያትም የአንድ ብሔር ሰው ምን ያህል አለ እዚህ ሀገር? እንደ ሶስት generation ገፍታችሁ ይላል።
ኧረ ሶስት generation ተውት፣ እስከ አያት ድረስ እንቁጠር ብለን በአንድ መልኩ ወይም በሌላ ያልተደባለቀ የተደባለቀ ኢትዮጵያዊ ስንት ይሆናል ብላችሁ ታስባላችሁ? እኔ በምንም አይነት ነው፣ በምንም አይነት እናስላው፣ ከማንም አንድ ብሔረሰብ በላይ የተደባለቀው ኢትዮጵያዊ ይበልጣል። ከማንም አንድ ብሔረሰብ። እና ምንድን ነው እያልን ያለ ነው? ይሄ የተደባለቀን ሰው የአንድ ጊዜ እኮ ቤት ቆጠራ ላይ አንድ ዘመድ የገጠመው ነገር ነው። እሱ ጉራጌ ነው፣ ሚስቱ አማራ ነች። ሊቆጥሩ መጡ። አንተ ምንድን ነህ ይሉታል። ጉራጌ ነው። ያኔ ብሔር የሚባል መቆጠር ነበረበት። ሚስቱ አማራ ነች። ልጆቹም ሊቆጠሩ ምንድን ናቸው አሉ። ይሄው ነገር እኔ ጉራጌ ነኝ፣ እሷ አማራ ነች። እንግዲህ ምን አርግ ነው፣ ምንድን ነው የምትላቸው እነኝህ ልጆች? በቃ በአባታቸው ነው የሚቆጠረው፣ ውሰዳቸው ነው። እኔ ምን ማለት ነው? አንድን ሰው የምትቆጠረው በአባትህ ወይ በእናትህ ነው ብለህ ማስገደድ የእብደት እኮ ምንም መቆሚያ የሌለው እብደት ማለት ነው። አያት ቅድመ አያት ቁጠሩ ወደዛ ብትሄዱ እኔ challenge አደርጋቸው። በጣም ብዙ የኛ አባሎች የሆኑ የጎጃም ልጆች አሉ። ጎጃም ሄዳችሁ አምስት ስድስት ቤት ቆጥራችሁ የኦሮሞ ስም ታገኛላችሁ። በአብዛኛው እንዲህ ሲቆጥሩ ከሌ አባት እንትን ቅድመ አያት እያሉ ስትሄድ የሆነ ቦታ ላይ ደንበኛ የኦሮሞ ስሞች ታገኛላችሁ። አብዛኛው ሂዳችሁ check አድርጉ። በስንት ጊዜ ዘመን ኦሮሞ ወደ ሰሜን በሚፈልስበት ጊዜ፣ ከዚህም ወደ ታች በሚፈልስበት ጊዜ ምን ሚስት ይዞ የሚመጣ ይመስላችኋል? ያን እዛ ሄዶ ነው የሚጋባው አይደለም። ይሄ ሁሉ የተደባለቀን ማህበረሰብ ምንድን ነው እያልኩ ያለው? አይ ወይ በእናትህ ወይ በአባትህ። So ይሄ ማህበረሰብ ነው እንደዛ አይነት ግዴታ ውስጥ የገባው። ይሄ ነገር በሰላም መወያየት ስንጀምር፣ እንደዚህ ቁጭ ብለን በምክንያት መወያየት ስንጀምር፣ ይሄ ተደብቆ የነበረ፣ ፈርቶ የነበረ፣ በግድ እዚህ ጋር መሆን አለብህ ተብሎ እዛ ውስጥ ገብቶ የነበረ ሁሉ እንደገና ኢትዮጵያዊነቱን ከምንም ነገር በላይ እንደሚያነሳ ቅንጣት ታክል ጥርጥር የለም። ስለዚህ የሚያስፈራን አይደለም። ለእኛ እንደ ድርጅት ግን ይሄ calculation ብዙ ሰው ኢትዮጵያዊነትን ይመርጣል የሚለው ከድምፅ ቆጠራ ጋር የተያያዘ አይደለም። እኛ ይሄንን እምነት ይዘን በአገሪቱ በሙሉ እየዞርን እየሰበክን በአገሪቱ በሙሉ ብንሸነፍ እንኳን ነገ የለም ይሄ ነገር በፖለቲካ አላዋጣምና ወደ ዘር እንመለስ አንልም። በምንም አይነት፣ በምንም አይነት። Because ይሄ እምነት ነው። ይሄ ስር የሰደደ፣ መሬት የረገጠ፣ ዛሬም ባይሆን በረጅሙ ይቺ ሀገር እንደ አገር በዘር ተከፋፍላ ልትቆይ አትችልም የሚል ስር የሰደደ እምነታችን ነው። በምንም አይነት በመርህ ደረጃም ማንለቀው ነው። እንደ ለአገር መረጋጋትና ብልጽግና እንደሚጠቅም መሰረትም መቼም የማንለቀው ነው። ግን አትፍሩ። ብዙ ጊዜ ሲጮህ ስለ ዘር ስትሰሙ ብዙ ሰው እንደዛ የሆነና ብዙ ኢትዮጵያዊነትን የለቀቀ አይምሰላችሁ፣ በፍጹም አይምሰላችሁ። አንዳንድ ጊዜ ይሄ በጊዜያዊ ቁጭትና ጩኸት እንደው ተበደልን፣ እኛ ዝም ብለን ስለተቀመጥን እንትን ሆንን ምናምን የሚል ትሰማላችሁ። ይሄ የምንፈራው ነገር አይደለም። ደረታችንን ነፍተን እንትን የምንለው ነው። ይሄ ግን ወደ ግጭት ሊወስደን አይገባም። በዛ የሚያምኑ ካሉ fine። የፖለቲካ የሀሳብ ትግል ነው የሚሆነው አይደለም። በሀሳብ በፖለቲካ እንገናኝ፣ እንታገል። ይሄ intimidation ኑ፣ ጉልበቱ፣ ማስፈራራት፣ እዚህ ጋር እንዴት ትደርስብኛለህ፣ እዛ ጋር እንዴት ትመጣለህ፣ ደምህ ይመርመርና ስንት ቦታ እንደሆነ ያንን ይተውን እንጂ በሀሳብ ደረጃ የትም ቦታ ሄደን ተከራክረን የኢትዮጵያ ማህበረሰብ የፈለገውን ነገር ለመቀበል እኛ ቅንጣት ታክል ችግር የለም።